እሱ ዮኒዬ ጸጉሩ ትንሽ ከብብቱ ከብሽሽቱ ተወስዶ ነው አሉ እዚህ ላይ ወጣውና ችግር ነው። እሱ ደግሞ የጂን ችግር ያመጣል፣ የአእምሮ ችግር ያመጣል፣ ያቀውሳል። ዮኒ በምን አቅሙ ነው የሚከፋፍለው? ዮኒ fun ነው፣ ጨዋታ ነው የሚይዘው፣ ለከፈለው ነው ዮኒ።
ሰላም ሰላም፣ እንዴት ናችሁ? ወደ ቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሆንላችኋል። ውድ ተመልካቾቻችን ዛሬም እንደተለመደው ለእናንተ አንድ ቪዲዮ ይዘንላችሁ መጥተናል። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። መልካም ጊዜ። ውድ ተመልካቾቻችን ወደ መጀመሪያው ቪዲዮ ስናምራ
ዮኒ ማኛ ከሶኛ አያውቅም። አክባሪ ነው፣ ወንድሜ ነው። እንዲህም ብሎኝ ዛሬ እንኳን ቢመጣ እኔ ምንም እንትን አለው። እኔ እንደውም እጸልይለታለሁ በእውነት ጸጉሩ እንዲበቅል እኔ እጸልያለሁ። እንትን እሱ ዮኒዬ ጸጉሩ ትንሽ እንትን ብሎኛል። እሱ እንትን ይለኛል። ምክንያቱም ከብብቱ ከብሽሽቱ ተወስዶ ነው አሉ እዚህ ላይ ወጣውና ችግር ነው። እዚህ አሁን ተብብትና ተብሽሽት የሚወጣ ጸጉር እሱ እንትን ይላል። ደግሞ የሌላም ሰው ጸጉር መጥቷል እንትን ብሏል። ሲያሙት ነው የሰማሁት፣ እኔ አላየውም። እሱ የሚያሳየው ከዚህ ተገብጦ ከዚህ እንደዚህ ወስደውብኛል ነው ያለው። እሱ ደግሞ የጂን ችግር ያመጣል፣ የአእምሮ ችግር ያመጣል፣ ያቀውሳል። ምክንያቱም እግዚአብሔር ራሰ በረሃ የሚያደርገው በተፈጥሮ ነው፣ ጸጋ ነው። ዮኒ የብሽሽቱንና የብብቱን እዚህ አምጥቶ ማድረጉ መብቱ ነው። እሱም አያገባችሁም እናንተ።
ውድ ተመልካቾቻችን እንግዲህ ዮኒ ማኛ ለዘመዴ አድርሱለት ብሎ በባለፈው ቪዲዮአችን መልእክት አስተላልፎ ነበርና ዘመዴም እንግዲህ የመልስ ምት ሰጥቷል። የጅን ችግር ስላመጣበት ነው። እኔ አሁን እንደዚህ ብሎኝ ከሶኝ ምንም ብሎኝ አሁን ቢመጣ እቀበለዋለሁ፣ ወንድሜ ነው፣ አክባሪ ነው ብሏል። እንግዲህ ውድ ተመልካቾቻችን እስኪ ወደ ቀጣይ ቪዲዮአችን ደግሞ እንለፍ።
ቲክቶክ ኢትዮጵያ አይሰራም፣ አይሰራም። የሚሰራው ቴሌቪዥን ነው። ቴሌቪዥን ላይ ደግሞ ያለሁት እኔ ነኝ። ፊደል ስለቆጠርኩ ምራቅ ስለዋጥኩ እኔ ነኝ ያለሁት። ስለዚህ ኢትዮጵያ ያለው ሰው የሚሰማው እኔን ነው። ከኔ ጋር እንከባበር። እኔን ጋሼ አንቱ በሉኝ እንጂ እነ ዮኒ ማኛ ለዚህ ለአውሮፓና ለአረብ ሀገር በአፍሪካ ኢንተርኔት ባለበት ቦታ የሚሰሩ ናቸው። እኔ ከነሱ እለያለሁ። ይህን ስናገር በድፍረት ነው። በትምህርት ዝግጅት እበልጣቸዋለሁ፣ በሀብት እበልጣቸዋለሁ፣ በእድሜ እበልጣቸዋለሁ። እኔ ሰራተኛ ነኝ፣ ባለሙያ ነኝ። ቅዱሳት መካናት በኢትዮጵያ የሚባል መጽሐፍ የደረስኩ ነኝ። የአዲስ አበባ ዩኒቨርሲቲ የሸለመኝ ፕሮፌሰር ባዬ ይማም ደብዳቤ የጻፉልኝ Ethiopian study ማለት ነው። ትንሽ ላነጅብ ብዬ ነው። እንደገና ደግሞ መዝሙሮችን የደረስኩ፣ የኢትዮጵያ ኦርቶዶክስ ተዋሕዶ መዝሙሮችን የደረስኩ፣ ለዘማሪ ታዲዮስ ግርማ፣ ለዘማሪ ዲያቆን እንግዳ ወርቅ በቀለ፣ ለዘማሪት አዜብ ከበደ፣ ለዘማሪ አሸናፊ ገብረ ማርያም፣ ለዘማሪ ማን እንግዲህ ምን ብዬ ልንገራችሁ፣ የምህረት አብን፣ የኤርሚያስን፣ የዳንኤል ክብረትን ስብከቶች የደረስኩ፣ 3 መጽሐፍ የጻፍኩ ነኝ እኔ። እና ከነዚህ ከተራ ዩቱበሮች እና ቲክቶከሮች ጋር አታመሳስሉኝ። የኔ መጽሐፍቶች ዋቢ የሚጠቀስባቸው ተመራማሪዎች የሚመራመሩባቸው መጽሐፍቶች ናቸው ያሉኝ። ሰባቴ ስምንቴ የታተመ መጽሐፍ ነው ያለኝ፣ መጽሐፍ ነው ያለኝ። እና እኔ ራሴን ስላልሸጥኩ ነው እንጂ በጣም ከባድ ሚዛን ነኝ። በእውነት ከባድ ሚዛን ነኝ። ይሄ ኮተታም እዚህ ቲክቶክ እና ዩቲዩብ ላይ ለሚገፋለለው ገፍላላ አይደለም። ውሻ ነኝ ስል፣ መሀይም ነኝ ስል፣ ምናምን ነኝ ስል በቃ በር እንደሚከፍተው አይደለም። እና ይሄ ነው። ባህራንኒ ይቤ ባህራንኒ ባህራንኒ ይቤ ባህራንኒ እያለ የሚዘምረው ታዲዮስ እሱን መዝሙር የሚካኤል ዕለት ስትዘምሩ ዘመዴን አስታውስ፣ ዘመዴን አስታውስ። እሺ እነግርሃለሁ። በጣም በጣም ብዙ ቲቲ እዚህ ድረስ እነግርሃለሁ። እና ከወጨበሬ ጋር እንዳታመሳስሉ ለማለት ነው። እነሱን ግን ወዳቸዋለሁ። የዚህ የቲክቶኩም የዩቲዩቡም ድምቀቶች ናቸው። በእውነት ድምቀቶች ናቸው።
ውድ ተመልካቾቻችን፣ እንግዲህ ዘመዴ ወይም ዘመድኩን በቀለ ብዙዎች normal YouTuber እና TikTok ይመስላቸዋል እና ለእሱ መልስ ሰጥቷል። እኔ እንደ ማንኛውም TikToker እና እንደ ማንኛውም YouTuber አትዩኝ፣ ሶስት መጽሐፍቶችን ብዙ መዝሙሮችን የደረስኩኝ ግጥምና ዜማቸውን እንደዛ ነኝና ስለዚህ እንደዛ አታመሳስሉኝ። ያው በነገራችን ላይ ዘመዴ ወደ ቲክቶክ በተለይ ደግሞ የመጣው ወጣቱ አሁን ላይ ጊዜውን እያጠፋ ያለው እዛ ላይ ስለሆነ ወጣቶችን ለመመለስ ወደ ቀልባቸው፣ ወደ ሃይማኖታቸው፣ ወደ ራሳቸው ሀገራቸው እንዲያገለግሉ ራሳቸው እንዲገዙ ለማድረግ ነው እንጂ TikToker መሆን ፈልገው አይደለም። ስለዚህ ለዚህ መልስ ሰጥቷል። ከአሁን በፊት ነጠላ ለብሰክ ለምንድን ነው ሃይማኖት መስበክ ስትችል ለምንድን ነው ፖለቲካ የምታወራውና የተለያዩ ነገሮች ብሎታል። በተለይ ደግሞ ዮኒ ማኛ ለዮኒ ማኛ መልስ እየሰጠ ነው እና ውድ ተመልካቾቻችን አሁን ደግሞ በቀጣይ ይዤላችሁ የመጣው ቪዲዮ አሁንም የዘመዴ ነው። ነገር ግን ስለ ዮኒ ማኛ ብዙ ሰዎች የተጨነቁ ነው፣ እንዲህ በመሆኑ እንዲህ እየሆንክ እየከፋፈልከን ነው ብለዋል እና ለእሱ መልስ ሰጥቷል። አሁንም ዘመዴ እስኪ እንከታተል።
በዮኒ ትግል አንዳንዶች ሲበሳጩ አይቼ ነው። ጉድ ሰራ እኛ ጉድ ሰራን፣ ይኸው ሊከፋፍለን። ብዙዎቹ ደግሞ የማዳም ቤት ሰራተኞች ናቸው። እነዚህ የማዳም ቤት ቅመሞች እነሱ ናቸው ዋይ ዋይ የሚሉት፣ ሊከፋፍለን ይላሉ። ዮኒ በምን አቅሙ ነው የሚከፋፍለው? ዮኒ fun ነው፣ ጨዋታ ነው የሚይዘው። ለከፈለው ነው። ዮኒ ጆከር ነው እና ይጫወታል።
ውድ ተመልካቾቻችን እንግዲህ ዘመዴ ይህን ያለበት ምክንያት ከአሁን በፊት ዮኒ ማኛ እንግዲህ ሁላችንም እንደምናውቀው ክፍታፍ ነው። ቄስ አይል፣ መነኩሴ አይል፣ መሪ አይል፣ ተመሪ አይል ሁሉንም በቃ ባገኘው ትንሽ እንከን ካገኘ ሙልጭ የሚያደርግ ነበርና አሁን ላይ ግን ግልብጥ ብሎ እነዛን የሚሳደባቸውን ሰዎች ሲያሞካሽ አትንኩብኝ ሲል ይገኛልና ከዛ አንጻር ነው። ግን ድሮ ምን አይነት ሰው ነበረ የሚለውን እስኪ ለእንደው ለትውስታ ያክል ልጋብዛችሁ።
አዳነች አቤቤ በኮንጎም ትምጣ በምንም ትምጣ ችግር የለውም። የሸገር ልጅ as long as ጥሩ ስራ እስከሰራች እኛ አንቃወምም ብዬ ሽንጤን ገትሬ ተከራክሬልሻለሁ። የአዲስ አበባ ልጆችን ስትበዲ ግን አልፋታሽም፣ አልፋታሽም። አብይም አንቺ ሸለምጥማጥ ልክ ስልጣን እስክትይዝ ምን አደረግ? በቃ ኢትዮጵያ ትለያለሽ፣ አንቺንም የሚነካብኝ አንገቴ ይሰጣል። በዚህ ወርዶ እነ ጁንታ ናቸው እነ እንትን ናቸው አገር ሊያባሉ የመጡት አገር ሊፈጥሩ እና አገር ካባሉ ጁንታዎች ከአንተ ጋር አሁን ምን ይሰራሉ? You tell me። ሀገር የሚያባሉ ሀገር የሚበጠብጡ ምኖች ከሆኑ ወያኔዎች ከአንተ ጋር ለምን ታረቁ? አሁን እስቲ ንገረኝ፣ አብራራልኝ በምትፈልገው ቋንቋ አብራራልኝ እስቲ። እውነት ጁንታ፣ ሀገር ገንጣይ፣ ሀገር አባይ፣ ሀገር እንደዚህ ያልተባሉት ስም የለም። አሁን ታዲያ ምን ሊያደርጉልን ነው? እዛ ሄድከው መቀሌ ሄደ የምታጨበጭበው ምን ተገኝተው ነው? ያን ሁላ ዋሽተህን ውሸት ሆዳችንን በውሸት ቆዝረኸው ዛሬ ምን ተገኘና ነው?
ውድ ተመልካቾቻችን ዮኒ ማኛ እንደዚህ ነበረ በፊት። የአዲስ አበባ ከንቲባ አዳነች አቤቤንም ጠቅላይ ሚኒስትር ዶክተር አብይንም እንዲህ ነበረ አንቺ እንትን እያለ ሲሰድቧቸው የነበረ። አሁን ላይ ግን ግልብጥ ብሎ ለምን እነሱን ትናገራላችሁ ባይሆኗል እና ለዚህ ነው ዘመዴም ዮኒ ማኛ ማለት ጆከር ነው፣ ለከፈለው ነው፣ fun ነው፣ በቃ የእሱ fun ብቻ ነው። ከዚህ ውጭ ሌላ ማድረግ የሚችለው ነገር የለም፣ አትቀየሙት ብሏል ዘመድኩን በቀለና ይህን ይመስላል ዛሬ ቪዲዮ ስብስባችን። ተመልካቾቻችን እስከ መጨረሻው ድረስ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። መልካም ጊዜ ይሁንላችሁ።